ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tips ተከታታዮች እንዴት ናችሁ? በባለፈው ዝግጅቴ የድድ መድማት ያለባቸው ሰዎች ምክንያቶቹ ምንድናቸው ነግሬያችኋለሁ። በዛሬው ዝግጅቴ ደግሞ የድድ መድማት ያለባቸው ሰዎች በቤት ውስጥ እንዴት የድድ መድማትን ማከም ይችላሉ ወይም ማስተካከል ይችላሉ እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊየን ነኝ። አብራችን ቆዩ። መጀመሪያው ታዲያ በቤት ውስጥ የሚደረግ የጥርስና የአፍ ውስጥ ንጽህና ነው። የጥርሳችንንና የአፋችንን ንጽህና በቤት ውስጥ በቀላሉ መጠበቅ እንችላለን። ይህንን ደግሞ ማድረግ የምንችለው አንደኛ ቢያንስ በቀን ውስጥ መፋቅ ነው። ሁለተኛው ደግሞ floss ማድረግ ነው። ጥርሳችንን መፋቅ በቀን ውስጥ ቢያንስ በቀን 3 ጊዜ ምግብ ከበላን በኋላ መፋቅ ይኖርብናል። ሁለተኛው ደግሞ ቢያንስ በቀን ውስጥ አንድ ጊዜ floss ማድረግ ነው። Floss ማድረግ ከፋቅም በኋላ በጥርሳችንና ጥርሳችን መጋጠሚያ ቦታ ላይ ያሉ ቆሻሻዎችን ወይም ደግሞ የምግብ ትርፍራፊዎችን በቀላሉ ለማስወገድ ይረዳናል። በነገራችን ላይ በብዛት ቆሻሻ የሚጠራቀሙ እነዚህ ቦታዎች ላይ ነው። ሁለተኛው ደግሞ hydrogen peroxide መጠቀም ነው። Hydrogen peroxide የተለያየ concentration ወይም ደግሞ በተለያየ መልኩ ይዘጋጃል። ለጥርስ ተብሎ የሚዘጋጅ የ hydrogen peroxide 3% ነው። ስለዚህ በማንኛውም ፋርማሲ ውስጥ እንዲሁም ደግሞ ሱፐር ማርኬት ውስጥ እነዚህን የ hydrogen peroxide preparation ወይም ደግሞ ይዘት ያላቸውን ይህንን hydrogen peroxide ታዲያ ጥርሳችንን ከፋቅን በኋላ 30 ደቂቃ በኋላ ቢያንስ በቀን 2 ወይም 3 ጊዜ መጉመጥመጥ እንዲሁም መትፋት ይኖርብናል ማለት ነው። ሶስተኛው ደግሞ ሲጋራ የምናጨስ ከሆነ ሲጋራ እንደምናውቀው የልብ ህመም እንዲሁም የደም ግፊት እንዲሁም ደግሞ ስትሮክ እንዲሁም የሳምባ ካንሰር እንዲሁም ሲጋራ የድድ ህመምን በማስከተል ይታወቃል። በተለይ gingivitis ወይም ደግሞ የድድ ኢንፌክሽን እንዲሁም periodontal disease ወይም ደግሞ ከፍ ያለ የድድ ህመም ሊያስከትል ይችላል። ስለዚህ ሲጋራ የምናጨስ ከሆነ ሲጋራ ማቆም ይኖርብናል ማለት ነው። አምስተኛው ደግሞ የቪታሚን ሲ ይዘት ያላቸውን ምግቦች መመገብ ወይም ደግሞ የምግብ ይዘቱን ከፍ አድርጎ መመገብ ነው። የቪታሚን ሲ ይዘት ያላቸው ምግቦች እንደ ስኳር ድንች እንዲሁም orange ወይም ደግሞ ሎሚና ብርቱካን የመሳሰሉት በቪታሚን ሲ ይዘታቸው በጣም ይታወቃሉ። እነዚህ ምግቦች አንደኛ የድዳችንን የጥንካሬ ይዘት በማስተካከል እንዲሁም ደግሞ ለኢንፌክሽን ያለውን ተጋላጭነት በመቀነስ የድድ መድማትን ያስወግዳሉ። ስድስተኛው ደግሞ የካርቦሃይድሬት እና የስኳር መጠንን መቀነስ ነው። በአብዛኛው የምግብ ይዘታችን የምንመገበው የምግብ አይነት የስኳርና የካርቦሃይድሬት መጠን ይበዛዋል። በተለይ እንደዚህ የታሸጉ ለስላሳ መጠጦችን ማስወገድ ያስፈልጋል። እንዲሁም ደግሞ ጣፋጭ የሆኑ ምግቦችን በተለይ ቶሎ ቶሎ በቀን ውስጥ የምንመገብ ከሆነ እነዚህን ምግቦች ማስወገድ አሊያም ደግሞ እነዚህን ምግቦች ከተመገብን በኋላ ወዲያውኑ ጥርሳችንን መፋቅ ይኖርብናል ማለት ነው። እነዚህን የስኳርነት ያላቸውን ምግቦች ወይም ደግሞ ካርቦሃይድሬት ያላቸውን ምግቦች መቀነስ የድድ ኢንፌክሽንን በመቀነስ እንዲሁም የድድ ህመምን በመቀነስ የድድ መድማት እድልን በጣም ይቀንሳል። ስድስተኛው ደግሞ green tea መጠጣት ነው። Green tea ለብዙ ለጤና ጥቅም ይውላል። በተለይ በውስጡ የያዘው antioxidant የተለያዩ ህመሞችን በመከላከል ይታወቃል። እንዲሁም ይህ antioxidant ታዲያ ለድድ ህመምም የመጋለጥ እድላችንን እንዲሁም የድድ መድማትን የመከላከል ሂደቱ በጣም ከፍተኛ ነው። ስለዚህ አረንጓዴ ሻይም በቀን ቢያንስ አንድ ጊዜ መጠጣት ይኖርብናል ማለት ነው። ሰባተኛውና የመጨረሻው ደግሞ ለብ ያለ ውሃ በጨው አድርገን መጉመጥመጥ ነው። ይህንን ሁል ጊዜም ብናደርግ ይመከራል። ይህ አንደኛ በአፋችን ውስጥ የሚገኘውን የባክቴሪያ መጠን ይቀንሳል። እንዲሁም ደግሞ የድድ ማበጥ እንዲሁም ደግሞ የድድ መቆጣትን ያስታግሳል። እንዲሁም ለድድ መድማት ያለንን እድል ይቀንሳል። እንዲሁም የተለያዩ በአፋችን ውስጥ ሊጠራቀሙ የሚችሉ የምግብ ትርፍ በማስወገድ ይታወቃል። ስለዚህ እነዚህን ነገሮች በቤት ውስጥ በቀላሉ በማድረግ የድድ መድማትን ማስቆም ይቻላል። ግን እነዚህን ሁሉ አድርገን የድድ መድማቱ መቆም ካልቻለ ወደ ጥርስ ሕክምና ሐኪም በመሄድ ያለውን ችግር በሐኪም መመርመር ያስፈልጋል ማለት ነው። የዛሬውን ዝግጅቴ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ።